አቢኒ አሁንም ዜማዬን እየፈለገ ነው። የት እንዳለች እንኳን አላወቀም። ግን ደግሞ በጣም ከባድና እንዲሁም ደግሞ ያናደደው ያዳ የዜማዬ እህት አንተ ራስህ አልወርድም፣ አንተ ነህ ለዚህ ነገር ያደረስካት። እናም እህቴ የት ናለችው? ዜማዬ አንድ ነገር ትሆንና አንተን አልለቅም። ምክንያቱም ደግሞ አንተን ፈልጋ ወደ አንተ ስትመጣ ነው ይሄ ነገር የተፈጠረ ትለዋለች። ያዳም ይኸውልሽ የኔ እህት እኛም በቻልነው መጠን እየፈለግን ነው። ስለዚህ ከዚህ በላይ ምን ልናደርግ ነው? ደግሞ አንቺ ደግሞ ሌላ እንትን አትሁኝብን፣ ለራሳችን በጣም ብዙ ዋጋ እየከፈልን ነው ይላል። ይህንም ይኸውልህ እህቴ ከጠፋች አመለክታለሁ ስላለችም ይኸውልሽ ብሌን ልንገርሽ አይደለ በቃ ማመልከት አለማመልከት የራስሽ ፋንታ ነው። ግን ደግሞ ዜማዬ ስለጠፋች እኔ የቻልኩትን ነገር እያደረግኩ ነው፣ እየፈለግኳትም ነው ይላል። ዜማዬ እኔ በህይወት ከሌለች እኔ በዚህች ምድር ላይ እምቆይ አይመስለኝም። እኔ የቻልኩትን እያደረግኩ ነው፣ ግን ደግሞ የትም እንኳን እንዳለች የማውቀው ነገር የለም ትላለች ይላል። እና መልካም እሺውን እንደዛ ካልክ ብላ ጥለው ትሄዳለች። ግን እኔ ግን እህቴን ነው የምፈልገው ትላለች። ቢኒም ብሌን በተናገረችው በጣም ተሰምቶት፣ ምክንያቱም ደግሞ በጣም እየፈለጋት እያለ ግን ደግሞ ብሌን አልተረዳችውም። እናም ብሌን እሺ በቃ ብላ ጥለው ስትሄድ ደፍቶ እያሰበ ነበረ። እናም ያዳ አቢኒ ቆይ ምን እየሆንክ ነው? ምን ሆንክ? ይለዋል። ይኸውልህ ያዳ በቃ ተወኝ፣ አሁን እሺ ተወኝ፣ በቃ እስኪ ብቻዬን ተወኝ፣ እኔ ብቻዬን መሆን ነው የምፈልገው ይላል። እኮ ዜማ ትገኛለች ሲለው በቃ ተወኝ እባክህ በቃ ብሎ አቢንም ጥሎት ይሄዳል። ያዳም ግራ ይገባል። ምክንያቱም ደግሞ ዜማዬ የት እንዳለች እንኳን ስላላወቁ፣ ቆይ ግን እሺ ምን ብናረግ ነው ዜማዬን የምናገኝ በማለት ያዳም በጣም ግራ ተጋባ። አቢኒም ተስፋ ቆርጦ ያዳን ጥሎት ሄደ። ያዳን ጥሎት ስለሄደ ያዳም ተሰማው። ምክንያቱም ደግሞ ዜማዬን ለማግኘት እሱም እየለፋ ነው እና ዜማዬ ከሌለች እኔ በህይወት የምኖር አልመሰለኝም ብሎም ጥሎት ሄደው ብቻዬን መሆን እፈልጋለሁ ያለው። ቢኒም የሆነ ቦታ ተቀምጦ ድሮ አብረው ያሳለፉትን ጊዜ እያስታወሰ ማልቀስ ጀመረ። በቃ ዜማዬ እውነትም የእውነት ጠፋች ማለት እሺ እኔ እንዴት ነው የምኖረው? ዜማዬን አጥቼ እንዴት እኖራለሁ? እያለም በጣም ብዙ ነገር ያደርጋል። ግን ደግሞ ቆይ ዜማዬንም አገኛታለሁ፣ ይሄ ውሻ ነው እንደዚህ ያደረጋትኝ። እኔማ ዜማዬን ለማግኘት የማላደርገው ነገር የለም፣ ተስፋም አልቆርጥም። ድልም እነሱ ጋር እያስመሰለች አብራ እየፈለገች ነው። እናም ዜማ ላገታት ልጅ ትደውልና እዩልህ እነዚያ ጅሎች እየፈለጉ ነው መሰለኝ ትለዋለች። እኛን መያዝ እንደዚህ በቀላል ነው እንዴ ብሎም ይመልስላታል። ይህን የምታደርገው እድል ናትኝ። እድል አሁን ላይ በጣም ብዙ ነገር እያደረገች ነው። ምክንያቱም ደግሞ እየመሰለች አውቃ አብራ የምትፈልግ መስላ የሆነ እነሱ ሊደርሱበት ያለውን መንገድ እያስቀየረች እና አሁን ደግሞ ጥርጣሬያቸው ናቲ ጋር ሳይሆን አይቀርም ትለዋለች። የሞተን ሰው ቢጠሩት ሲጠሩት ጥሩ እናም ሲፈልጉ ይኖራሉ እንጂ ማን ያገኘዋል ይላል። ይህ ማለት ናቲ ጠፍቷል፣ ሰሞኑን ናቲ የለም። እናም ናቲን እድል አስገድለዋለች። ይህ ማለት እንግዲህ የት ያገኙታል ቢፈልጉም የሞተ ሰው ቢጠሩት አቤት አይልም ይላል። ይህ ማለት እሱ ከሞተ በጣም ከባድ ነው። እናም በዜማዬ በጣም ተሰብሮም ስለነበረ ለዛም ነበረ እድል መጀመሪያ ናቲ መወገድ አለበት ብላ ያስወገደችው። ግን ናቲን ስታስወግድ በደንብ አይተዋል አይደለ? ማንም ሰው አላየም ትላለች። ይኸውልሽ ምንም ነገር እንኳን ቢፈጠር ሬሳውን እንኳን እንዳያገኙ ነው ያደረኩትኝ ይላታል። በጣም ጥሩ ዋነኛ ጠላታችንን አስወግደናል ማለት ነው ትላለች። አዎ ይላል። ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? እኔ በጣም ደህና ነኝ። ለዚህ ቻናል አዲስ ነው subscribe፣ like፣ share በማድረግ ቤተሰብ ሁኑ። ቤተሰብ ናችሁም ከልብ እናመሰግናለን። ዛሬም በአዲስ ቪዲዮ መጥቻለሁ። ዜማዬ ቀጣይ ክፍል ይዤላችሁ መጥቻለሁ። ውድ ቤተሰቦች like አድርጉ፣ share አድርጉ፣ subscribe ም አድርጉ። ማነው አዲስ ከሆናችሁ ዛሬ ዜማዬ ነው ይዤላችሁ የመጣሁት። ዜማዬ እንደጠፋች ሁላችንም እናውቃለን። ግን ደግሞ ናቲ እኔ ሁሉንም ነገር ማስተካከል አለብኝ፣ ዜማ የጠፋችበት ምክንያት እኔ ነኝ፣ ስለዚህ ሁሉን ነገር ማስተካከል አለብኝ ብሎ ቆርጦ በተነሳበት ዜማዬንም እየፈለገ እናውቅ ነበር። ግን ደግሞ ከትንሽ ጊዜ በኋላ ናቲ የት እንደተሰወረ አይታወቅም። እናም አቤኒ እንዲሁም ያዳ እየፈለጉት እያለ የት እንዳለ ግን አልተገኘም።
እናም አንድ ቀን ኢዛናን ያገኙታል። ኢዛናን አግኝተውት ቆይ እሺ ናቲ የት ነው ቤቱን አሳየኝ ብለው ሲሉት እኔ ቤቱን አሳያችኋለሁ ግን ደግሞ እዛ አታገኙትም ይላል። ናቲ ማለት ቤቱን ዘግቶ የት እንደገባ እንኳን አይታወቅም። እናም እኔም የማውቀው ነገር የለም ይላል። እባክህ እዛ ትቀልዳለህ እንዴ? አሁን እውነቱን ተናገር ይለዋል። እኔ የማውቀው ነገር የለም እያለው እያለ በቃ ቆይ እሺ ናቲ ሁሉን ነገር አስተካክላለሁ እያለ ነበር። ይህ ማለት እንግዲህ ናቲ አቢኒና እንዲሁም ዜማዬ አንድ ላይ እንዳይሆኑ በጣም ብዙ ጥረት እያደረገ ነበር። ዜማዬን የራሱን ለማድረግ ብዙ ዋጋ እየከፈለም ነበረ እና ስለዚህ ይህን ነገር ደግሞ ስላልተሳካለት በቃ እኔ ከቀረብኝማ ለምን የነሱ ህይወት ተመሰቃቅሎ ይቀራል? ዜማዬ የኔ የማትሆን ከሆነ አሁኑኑ በቃ ዜማዬን ፈልጌ ማግኘት አለብኝ። እናም ማውራት አለብኝ። እውነትም ደግሞ የተበተነውን ፍቅራቸውንም መመለስ አለብኝ ብሎ ይወስናል። ስለዚህ ይህ ደግሞ ትክክለኛ ናቲ ተገሏል ማለት ነው። እናም ናቲ የጠፋበት ምክንያት እድል አስገድለዋለች። ምክንያቱም ደግሞ እሷን ፈልጎ ስለሚያገኛት ወይም ደግሞ ዜማዬን በአጭር ጊዜ ስለሚያገኛት መጀመሪያ ማስወገድ ያለብን ናቲን ነው ብላም ስለወሰነች ነበረ። ይህን ነገር ደግሞ አድርገዋለች። እናም ግን ደግሞ አሁን ላይ ሁሉም ነገር ወደ እሱ እየሆነ ነው ያለው። እንዴት ነው ያለው ነገር ስትለው ያው እሱ እንደሞተና ሁለተኛ ወደዛ እንደማይመጣ ወይም ደግሞ እንደማያገኙት ነው የታወቀ። እድልም አሁን በጣም በጣም ቀጥላበታለች ማስመሰሉን። በተለይ ደግሞ ኢዛናን አግኝታ ከዛም በኋላ እንዳትለቂው ብሏት ነበር ያዳ። ከዛ እሷ ግን ለቀቀችው። እናም ኢዛና ሌላ ቦታ ሄደ እና ኢዛና መቶ ናቲ ቆይሽ የት ነው ይለዋል ማለት ነው ያዳ ሲላቲ ግን እሷ ደግሞ እንዳላየችውና ማለትም ጥሏት እንደሄደ ምንም ማድረግ እንደማትችል በእሱ በጣም ተበሳጭቶባት ነበረ። አሁንስ አበዛው ነው እንዲሆንሽ ደደብ ነሽ፣ ምክንያቱም እንዴት ነው ቆይሽ የማትጠብቂ ስላላትኝ እናም በዛ ተበሳጭታ ነው እንዴ ኧረ እሺ በቃ ይሄው እተዋለሁ ብላ ሁሉንም ነገር ትታ የራሷን እቃ ነው ይዛ የመጣች። ደግሞ ቀጣዩን ማስወገድ ያንቺ ስራ ነው ይላል። ቀጣዩ እንግዲህ አቢኒ ነው። አቢኒን ቀርባ ማስወገድ ትፈልጋለች። ይሄ ነበር ችግሩ። ቀጣዩን ስትል ምን ማንን ነው ይለዋል። እናም ናቲ አሁን ላይ የለም በህይወት። ስለዚህ ደግሞ ሁለተኛ የሚያስቸግረው አቢኒና እንዲሁም ደግሞ ያዳ ነው። ያዳ አሁን ላይ ሙሉ ለሙሉ ሳያስታውስ አይቀርም። እናም ስለዚህ ይህን ነገር ደግሞ መጠቀም አለብሽ ይላታል። እኔ አሁንም ቢሆን ያዳን እና እንዲሁም አቤኔን ለማስገደል ያሰበችው እድል ማለት ነው። አሁንም በጣም ጨካኝ ነች። እኔ ለምን እንደው አላውቅም። እና ወደ ቤተሰቦቼ like፣ share አድርጉ። በቀጣይ።